ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እኔ ያለው እግዚአብሔር ይመስገን። ዛሬ ግጥም ነው ይዤላችሁ የመጣሁት። ያው ግጥሙን ከጎግል ላይ ነው ያገኘሁት። በጣም ነው የተመቸኝ። እንግዲህ አነባበቡ ላይም ብዙም ባልሆንም ግጥሙ ግን በጣም ደስ ይላል። እንድታነቡትም ጋብዛችኋለሁ ማለት ነው። እኔ ደግሞ እንግዲህ በምችለው ያክል አነብላችኋለሁ ማለት ነው። የግጥሙ ርዕስ ሞኜ ተላሌ ይላል። አብረን እንከታተል ማለት ነው። ሞኜ ተላሌ። በአራት እግሩ ሲሄድ ሲቆም በሁለቱ፣ ሲያጌጥ ሲለባብስ የሰው ልጅ ኩራቱ፣ ይኖር ይመስለዋል ዓለም እንዲህ ጣፍጣ፣ መድከም መንገዳገድ እርጅና ሳይመጣ፣ ወዙ ሲያብለጨልጭ ፈገግታው ሲያበራ፣ ሰው እኔ ነኝ እኮ ማን አለ ጠንካራ ብሎ ሲደነፋ ቆሞ ሲንጠራራ፣ ፍጹም አያስብም ሰዓቱ ሲቆጥር ነገ ዛሬ ሆኖ ወደ ትናንት ሲዞር፣ ቀድሞ አይሰማውም ደቂቃው ማለፉ ቀኑ መሽቶ ነግቶ ሲለፈልፍ ወፉ። ዛሬ እኮ ዛሬ ነው ነገም ቢሆን እሱ፣ ከእድሜው ላይ አንድ ቀን ሁለት መቀነሱ፣ ይህ እርጅና አይደለም ዛሬ ጤናማ ነኝ ተመልከት ጡንቻዬን ዝለል ብረር ሲለኝ። ነገ 29 በአመቱ 30 አበድክ ጤናም የለህ ገና ነኝ ጎልማሳ፣ 30ውም አልፎ 40 አመት ሲሆነው ቁጭ በል ተጫወት ይቅርብህ ሩጫው፣ ማሞስ መስታወቱን እስቲ ወዲህ ስጠኝ ከሽበቴ በቀር አሁንም ወጣት ነኝ። 50 60 አልፎ 90 ቢሞላ ሞኝ ነው የሰው ልጅ ማሙዬ ተላላ። እድሜ እያሳቀቀው እርጅና ቤት ገብቶ ዞር ብሎ ሲያስተውል ያንን ዳገት ወጥቶ መርበትበት መደንገጥ ያኔ ነው ሀዘኑ። ይገርማል ይደንቃል እንዴት ሄደ ቀኑ። ሁሉም አዲስ ነገር አይቶ የማያውቀው ከቶ ምን ልብስ ነው ሳያውቅ ያጠለቀው። ውሃ ውስጥ ቆይቶ በሳት የተቆላ ቆዳው ተጨማዶ ሲመስል ባቄላ፣ ጅማቱ ሲታሰር እግሩ መሄድ ሲተው፣ እጁ ሲንቀጠቀጥ መጨበጥ ሲያቅተው፣ አይኑ እየደከመ ጆሮ ሲያወላውል አንሱኝ ብድግ አርጉኝ ያዙኝ እቀፉኝ ሲል፣ እንዳያፍር ሲባል እንዳይወድቅ ሲጠገን ህልም እየሆነበት የበረረው ዘመን፣ ለጽድቅ ነው ብሎ ሞት መጥቶ ሲያነሳው ሰው ያብዳል ይጮሃል ያለቅሳል በሬሳው። ካለመኖር መጥቶ እኖራለሁ ይላል ሞቱንም በኋላ ቆይቶ ይነሳል። ሲሞትም በኋላ ቆይቶ ይነሳል። መኖር የሚሉትን ይህን ቃል ቢያገኘው መንካት መዳሰስ መጨበጥ ቢቻለው፣ እንደ ብር በኪሱ እንደ ቀለበት ጣቱ ላይ አርጎ መኳተን ይብዛበት። ማን መሆኑን ሳያውቅ ራሱን ሳይገምት እንደ ጥንግ ለግተው ወደ ላይ የጣሉት፣ አየር ላይ ተንሳፎ የሚይዘው ሲያጣ ባክኖ ተሽከርክሮ ዞሮበት ሲመጣ በስስታምነት ራሱን ያኮራል። እግዜርን አየሁት ልክ እኔን ይመስላል። እሱ ለዚህ ዓለም ቅንጣት ኢምንት ነው። ይህ ዓለም ለዚያኛው ያኛው ለወዲያኛው ተያይዞ ሲሄድ መጨረሻም የለው። የአእምሮ መብራት እያነሰ ኃይሉ እየረቀቀበት ሲጠፋበት ውሉ ጭጋግ እየሆነ ሚስጥሩ ሲሳነው ካለመኖር ፈጥሮ መሬት ላይ የጣለው እንቆቅልሽ ሆኖ ዝም ብሎ የሚያየው ማን ነው? ምን ነው? የት ነው? እንዴት ነው? ከየት ነው? ከየት ነው ከማለት ሲሄድ ያገኘዋል በቀጠሮ ሰዓት። ሳር ላይ ሳር መሳይ ጎዝጉዞ ካሳለፈ እንቅልፉን ሳይለብስ ሳይለባብስ ሳያጌጥ ቢሆን ራቁቱን ፀሐይ ስትገባ ካየ ስትወጣ ውሃ ከወንዝ አፍሶ በእጁ ውሃ ከወንዝ አፍሶ ይቅርታ ውሃ ከወንዝ አፍሶ በእፍኙ ከጠጣ፣ ተገዢ ከሆነ ስራውን ከሰራ፣ ሀሳቡን ሳያውቀው በሌላ ሲመራ አለ ብሎ ቆርጦ የለም ብሎ ካለ።
በሁለቱም ቆሟል መንገድ መች ቀጠለ። እንጀራና ወጡን ደህና አርጎ ከበላ ሰው እኮ ከብት ነው አይሞኝ ተላላ ይላል ግጥሙ። ያው በጣም ቆንጆ ነው። ጎግል ላይ ነው ያገኘሁት። እንግዲህ አነባበቤ ላይ ያው ብዙም ባልሆንም ግጥሙ ካበላሸሁኝ ይቅርታ እያልኩኝ፣ ግን ቆንጆ ግጥም ነው። ያኔ ሀሳቡ ተመችቶኛል ማለት ነው። እና እንግዲህ ቀጣይ በሌላ ፕሮግራም እስከምንገናኝ ዘመድ ቲዩብ like፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላለሁኝ። እንግዲህ ያው ድምጽ አነባበብ ላይ ካበላሸው ይቅርታ እላለሁኝ። እና ያው ጀማሪ ነኝ እንግዲህ በእናት ሆድ የተማረ የለም፣ እንማራለን፣ እንሰለጥናለን ወደፊት ማለት ነው። እና ስለነበረን ቆይታ አመሰግናለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ግጥሙን ደግሞ ጎግል ላይ ግጥም ብላችሁ ስትጽፉ ይወጣላችኋል። እንደዚህ በእንትን ማለት ነው፣ በፎቶ እየተጻፈ በፎቶ ምናምን ይወጣል። እዛ ላይ ታገኙታላችሁ። የግጥሙ ርዕስ ሞኝ ተላሌ ነው። ያው ታገኙታላችሁ እና በደንብ አነባበብ ለሚችል ሰው በጣም ማራኪ ግጥም ነው። አንብቡት እላለሁ። ስለነበረን ቆይታ አመሰግናለሁ።